ነቢዩ ዳዊት በመዝሙር 15 ላይ ዘልፈ እሬእዮ ለእግዚአብሔር ቅድሜየ ውእቱ ነው የሚለው። ሁልጊዜ እግዚአብሔርን አየዋለሁ በፊቴ ነው ይላል። እንዳልታወክም በቀኜ ነው ይረዳኛል ይላል። እና እግዚአብሔር ሁልጊዜም በፊታችን ላይ ነው ያለው። ይሄን አምላክ ደግሞ በፊታችን ላይ እያየን፣ መሪያችን እኮ እሱ ነው፣ ሙሴያችን አይደል ክርስቶስ? እሱ እየመራን፣ ሙሴ በትሩን ይዞ ነው የመራው። የእኛ አምላክ ኢየሱስ ክርስቶስ ግን አማናዊ ሙሴ፣ እሱ ግን መስቀሉን ይዞ ነው የሚመራን። እኛ ደግሞ እንደ ስምዖን ቀሬናዊ መስቀሉን ተሸክሞ መከተል እኮ ነው። አንድ ምዕራፍ እኮ ነው እኛ የምንሸከመው። ከሞት ጋር ተፋጦ በነበረበት ጊዜ ፈያታዊ ዘየማን ምንድን ነው ያለው? አቤቱ በመንግስትህ በመጣህ ጊዜ አስበኝ። ይቺ ጸሎት አጭር ጸሎት ትመስለናለች እንጂ 5500 ዘመን በሲኦልም በዚህ ዓለምም ለተጸለየው ጸሎት ሙላት ሁና ነው ነፍሳትን ሁሉ አሻግራ ይዛ ገነት የገባችው። ጸሎቱን አዳም ጨረሰው፣ ፈያታዊ ዘየማን ደመደመው። አዳምም እኮ ሽፍታ ነው። ከፈያታዊ ዘየማን የተለየ ስራ አይደለም የነበረው። ነፍሰ ገዳይ ነው። ራሱን አጥፍቷላ። በኃጢአት ራሱን ገሏል። አዳም ሽፍታ ነው። በገነት ጫካዎች ውስጥ ገብቶ በእግዚአብሔር ላይ አምጿል፣ ሸምቋል። ስለዚህ እሱም እኮ ፈያታዊ ነው። እና የፈያታዊውን ጸሎት በፈያታዊው ጨረሰለት እግዚአብሔር። የፈያታዊ ዘየማን ጸሎት አዳም በገነት የጀመረውን ጸሎት ነው። ምንድን ነው ያለው በገነት ውስጥ? አይቴ ሀሎከ አዳም ተባለ። ወዴት ነህ ተባለ። ያን ጊዜ የመለሰው መልስ ምንድን ነው? አትብላ ያልከኝን ዕፀ በለስ ትርዳህ ብለህ የሰጠኸኝ ሚስቴ አበላችኝ አለ። ይሄ ነበር የመጀመሪያው ራስን ወቅሶ የጸለየው ጸሎት፣ ወደ ፈጣሪው ያቀረበው ንግግር ይሄ ነው። ይሄንን ግን መጨረሻ ላይ አቤቱ በመንግስትህ በመጣህ ጊዜ አስበኝ በሚለው ጸሎት ደመደመው። የ5 ደቂቃ ጸሎትን ብቻ አይደለም፣ የ5500 ዘመን ጸሎት ነበረ በዚህ ሰዓት የተደመደመው። አባ ጊዮርጊስ ዘጋስጫ ድርሳነ መስቀል በተሰኘው ድርሰታቸው ላይ እስመ አዕረፈ ጽላሎተ መስቀልከ ላዕሌሁ ነው የሚለው። ፈያታዊ ዘየማንን አነሱና ይሄን ብሎ እኮ መጸለዩ፣ ራሱን መውቀሱ፣ ንስሐ መግባቱ የመስቀል ጥላ በሱ ላይ ስላረፈበት ነው ይላሉ። የመስቀሉ ጥላ ካላረፈበት ደግሞ ይህን ጸሎት መጸለይ አትችልማ። የመስቀሉ ጥላ ያላረፈበት ሰው እኮ ንስሐ አይገባም። የመስቀሉ ጥላ ያላረፈበት ሰው እኮ ለቅዱስ ቁርባን ቦታ የለውም፣ ጊዜ የለውም። ለመሰበክም ቃለ እግዚአብሔር ለመስማትም ጊዜ የለውም፣ ቦታ የለውም። እና እንዴት ብሎ መስቀሉ ካላረፈበት እንደዚያ ይችላል? እና ፈያታዊ ዘየማንን ሆኖ ለመጸለይ የመስቀሉ ጥላ ሊያርፍብህ ይገባል። ምንም እንኳን በጎንህ ሆነው የሚጨቀጭቁህ፣ ራሱን ማዳን ያልተቻለውን እንዴት እኛን ሊያድነን ይችላል ብለው የሚናገሩ አፈቀልጣፎች ቢኖሩም ባጠገቡህ፣ እነሱን አልፈህ ግን አቤቱ በመንግስትህ በመጣህ ጊዜ አስበኝ ማለት አይቀርም። ግን የመስቀሉ ጥላ ስር ማረፍ ግድ ይላል። መጀመሪያ ማቴዎስ በወንጌሉ በ27ኛው ምዕራፍ ላይ አድለቅለቀት ምድር ነው የሚለው፣ ተነዋወጠች ይላል። ወተከሥቱ መቃብር፣ መቃብር በራሱ እኮ ይዞ ማስቀረት አልችል ብሎ ተፋው እኮ የያዘውን ነገር፣ የደበቀውን ምስጢር፣ ለ5500 ዘመን የደበቀውን ምስጢር እኮ ነው ተመንጥቆ የወጣበት፣ ሳያስበው ነው የተቀማው የተማረከው። መስቀሉ ስር ከሄድክ ደግሞ አብረውህ ደጅ የሚጠኑ፣ አብረውህ የሚያለቅሱ ሰዎችን ደግሞ አብረህ ታገኛለህ። አብረውን የሚያለቅሱ ሰዎችን ያጣን እኮ መስቀሉ ስር ስላልሆንን ነው። አብረውን የሚስቁ ሰዎችን እናገኛለን። ወደ ዓለም ወጣ ስትል አብረውህ የሚስቁ ሰዎች ታገኛለህ። አብረውህ የሚያለቅሱ ሰዎች ግን አታገኝም። እመቤታችን የአምላክ እናት ድንግል ማርያም መስቀሉ ስር ታገኛታለህ። ሌላ አድራሻ የላትም። እዛ ነው የምታገኛት። ደቀ መዝሙሩንም ታገኘዋለህ እዛው። እና ትልቁ ስጦታም እኮ የተሰጠው እዛው መስቀሉ ላይ እኮ ነው። ሌላ ስጦታ፣ የስጦታ ቦታ ራሱ እኮ ሌላ ቦታ የለም። እናቱን እናት እንድትሆነን ሰጠን። ይህ እኮ ነው ወይም ትልቁ ስጦታ። ከገነትም በፊት የተሰጠችን እኮ አማናዊቷ ገነታችን እመቤታችን ድንግል ማርያም ናት። ከሷ በኋላ ነው እንደገና ዛሬ በገነት ከኔ ጋር ትሆናለህ የሚለው ስጦታ የተሰጠን ደግሞ እንደገና ከዚያ ቀጥሎ ነው። ስለዚህ ከገነትም በላይ ውድ ስጦታ ድንግል ማርያምን ያገኘናት መስቀሉ ስር ላይ ነው። መስቀሉ ስር ብትሄድ የምታገኘው ብዙ ስጦታ ነው። የምታገኘው ብዙ ሰዎችን ነው። አብረው የሚያለቅሱ፣ ስለ አንተ የሚጸልዩ፣ ስለ ራሳቸው የሚጸልዩ ሰዎችን ታገኛለህ። ሌሊትም ቀንም ሳይበሉና ሳይጠጡ የሚያለቅሱ ቅዱሳንም በገዳም ወድቀው ታገኛለህ። ግን መስቀሉ ስር መሄድ ግድ ይላል። እነዚያ ሰዎች መስቀሉ ስር ነው ያሉት። ዋሻ ውስጥ የሞቱ እኮ ብዙ ቅዱሳን አሉ፣ ማንም ሰው ያላያቸው ማለት ነው። እግዚአብሔር ግን መዓዛቸውን ከተማ ድረስ አምጥቶ አሸተተው። ያንን መዓዛ የሸተታቸው ክርስቲያኖች ደግሞ በገደሉ ላይ እየዳሁ እየተንቧቹ ገብተው አጽማቸውን ተሳለሙት፣ የረገጡት መሬት ሳሙት። እናም ድውያኑ ተፈወሱ እኮ። በቃ ባሉበት ቦታ እግዚአብሔር ወሰደና ክብራቸውን ገለጠ። በጊዜው ጊዜ፣ በዘመኑ ዘመን ማለት ነው። አይ የእኛም ክብር የሚገለጥበት፣ የእኛም ስጦታ የሚገለጥበት ጊዜው አይታወቅም፣ እግዚአብሔር ነው የሚያውቀው። ግን ከመስቀሉ ስር አለመጥፋት ከቅዱሳን ማህበር እንዳንዱ መሆንም ነው።
እና ይህን ሁሉ ነገር ያሳያል። መስቀሉ ስር ስትሆን አለማመን የሚርቀው ከመስቀሉ ስር ስትሆን ነው። ያ የመቶ አለቃው ምንድን ነው የሆነው? ይሄ ሰው እውነትም ታላቅ ነበር አለ። እውነትም የእግዚአብሔር ልጅ ነው አለ። አየው፣ መስቀሉ ስር መሆን እኮ አለማመንም በራሱ ያርቃል ማለት ያስወግዳል። የምታየው የመስቀሉን ኃይል፣ የቤተ ክርስቲያኒቱን የሃይማኖታችንን ክብር በራሱ የምታየው እኮ መስቀሉ ስር ስትሆን ነው። ከመስቀሉ ስር በራቅ ቁጥር አደጋ ይገጥማል። መስቀሉ ስር አደጋ ቢኖርም በስጋ ላይ ነው። በነፍስ ላይ ዘላለማዊ አደጋ አይኖርም። ዘላለማዊ አደጋ ከመስቀሉ ራቅ ባልክ ቁጥር ይመጣባል።